ይሄ ህፃን እንግዲህ በነፃነት ከእናቱ ማህፀን እየተንቀሳቀሰ ነው የሚገኘው። ነገር ግን በሚያሳዝን ሁኔታ በማያውቀው መንገድ ለምንም እንደመጣ ለምንም እንደሚገደል በማያውቅበት ሁኔታ ግድያ ይፈጸምበታል። ውርጃ ነው የምንለው። ይሄ እንግዲህ በሳይንሳዊ ሂደት እጁን እግሩን እየነቃቀሉ የሚደረግ የህፃናት ግድያ ነው። በዓለማችን ወደ 73 ሚሊዮን ህፃናቶች ይገደላሉ በማህፀን ውስጥ እንዳሉ። እንግዲህ በአመት ነው 73 ሚሊዮን ህፃን የሚገደለው።
ሰላም የአቡነ ዮሴፍ ቲዩብ ቤተሰቦች፣ subscribe፣ share ያደረጋችሁ።
በኢትዮጵያ ደረጃ ደግሞ 620,300 ህፃናቶች በአንድ አመት ውስጥ በውርጃ ምክንያት ይገደላሉ። ይሄ እንግዲህ በምድር ላይ በእችን ዓለም ሳያውቁ ምስኪን ህፃናቶች በማህፀን ውስጥ እያሉ የሚፈጸምባቸው አጋንንታዊ ሴራ ነው። ወደ ሃይማኖታዊ ሁኔታ ስንመጣ እንግዲህ ሞት አይቀሬ የተፈጥሮ ዑደት ነው። እዚህ ውርጃ የፈጸሙ እናቶች በነፍስ ወደ ሰማይ ቤት ሲሄዱ የእሳት ውሻ፣ የእሳት አንበሳ፣ የእሳት እባብ እጅና እግራቸውን ይሰብሯቸዋል። ከዚያም ወደ ከእሳት ዛፍ ላይ ነው የሚንጠላጠሉት። ልክ እንደ ቋንጣ እንደ ጨርቅ እዛ ላይ ከእሳት ዛፍ ላይ ይንጠለጠላሉ። ልጆቹም አቤቱታ ያሰማሉ። ምንድነው የሚሉት? በሰማይ ቤት ነው ክስ እዛው የሚከሷቸው። ያለ ጊዜያችን አጠፉን፣ ምነው ባደግን እያሉ ወደ እናቶቻቸው ነው የሚጮሁባቸው። ከዛም እነዛ ህፃናቶች በቅዱሳኑ መላእክት አማካኝነት ወደ ገነት ይሄዳሉ። እናቶቻቸው ግን ወደ ሲኦል ገላጋይ ወደሌለበት ዘላለማዊ ልቅሶ ወዳለበት ወደ ሲኦል ቦታ ነው ሄደው እድሜ ልካቸውን እስከ የሚያለቅሱት የሚሰቃዩት። እንግዲህ ይሄን የሚማርበት እህቶች እናቶች ካሉ ይማሩበት ተብሎ የተሰራ ቪዲዮ ነው። ትውልድ ይዳን፣ በነፍስም በስጋም የተጸነሰ ህፃን ልጅ ማደግ አለበት። አድጎ በራሱ እድል ነው የሚያድገው። እያንዳንዱ ህፃን ሲወለድ የራሱ ጠባቂ መልአክ አለው፣ የራሱ እድል አለው። ያንን እድል ይዞ ነው የሚያድገው። ስለዚህ እንደዚህ አይነት አጋንንታዊ ሴራ ለእናቶች share ብታደርጉላቸው መልካም ነው። በተለይ አሁን ያለው ትውልድ ለስልጣኔና ለዘመናዊነት እጅግ በጣም የቀረበ ነገር ግን ለማስተዋልና ለሃይማኖታዊ ህይወት እጅግ በጣም ለራቀው ትውልድ እጅግ በጣም አስፈላጊ ቪዲዮ ነው። አሰራጩላቸው።
ሰላም የአቡነ ዮሴፍ ቲዩብ ቤተሰቦች፣ subscribe፣ share ያደረጋችሁ።